ምን ያላለች ነገር ተመልሰህ ትገባለህ። እዛ ገብተህ የልጆችን እናት ታሰድባለህ ቁጭ ብለህ። እኔ በህይወቴ ነው የምላችሁ፣ I swear ነው የምላችሁ፣ እንደዚህ አይነት ነገር ውስጥ እንደማልገባ ታውቃላችሁ። ስንፈተ ወሲብ አለብህ ጆኒ። ለዛ ነው እንደዚህ የሚያደርግህ። ለዛ ነው እንደዚህ የሚያደርግህ። እንደዚህ በቃ ወንድ ወንድ የማትሸተው እንዴት እኔ እንኳን ሚስቴን የሚጠሉ የጎሪጥ የሚያዩ ሰዎች ራሳቸው ለእኔ ጠላቶቼ ናቸው። I don't care። አንተ ምን አይነት ሽልጥልጥ ነው? ምን አይነት እኔ በህይወቴ ምንድን ነው በዘር ነው የሚታደለው? ይሄ ምንድን ነው? አቤት አቤት አለ። እኔ እግዚአብሔር ይመስገን ጎንደር ያርገ መፍጠር እግዚአብሔር ወይ እንኳን በጣም ብዙ ወንድ ቅቦች ሴቶች አሉ። የወንድ ቅብ ናችሁ። ወንድ ቅብ ወንድነት የሌላችሁ ቆለጣችሁ check መደረግ አለበት። እኔ እኮ መመለሴን እንደናንተ ምን አንተ እኮ እንዲያውም male everybody ካሁን በኋላ የጆኒ ስም ምን እንደሆነ ታውቃላችሁ? ጆኒ የምንለው ፖስቶማን በሉት። ፖስቶማን እንደ post office አይደል እንዴ የምትመላለሰው እንዴ? እኔ እኮ መመለሴን እኔ እንኳ እኛ እንኳ ስንት ጊዜ አየ ስትም ወይ ለቃ አትሄድ ወይ ተመልሰ ገብተ ወንድ ሆነ አርፋ አትቀመጥ ሰካራም ወይ እንደ ወንድ ልጅ የሚመላለስ ዝም ብሎ ተመላላሽ እኮ ነህ አንተ ተመላላሽ። Argument ከእሷ ጋር ፖስቶማን በሉት። ፖስቶማን is post office, you're ፖስቶማን ነህ። በመሀል እኮ እሷ እኮ ሌላ አግብታ ነበር። እንዴት አልቅሰህ ለምነህ እንደተመለስክ እንዳትረሳው። ልክስክስ በቃ የራስህን ስንፈተ ወሲብ cover up ለማድረግ እሷ የምትጠላ ቤት ውስጥ ገብተህ post office በሉት፣ ፖስቶማን በሉት። ፖስቶማን ነህ እኮ መመላለስ ተመላላሽ እኮ ነህ። ተመላላሽ Uber drive Uber ተመላላሽ። እኔ እኮ እንዳንቺ ነው ያወቅኩት። ምናምን ሄድ ልጋጋም አልቅሰ ምን ብለህ እኔ ወዳታለሁ እኔ እኮ እሷ ሌላ move አድርጋ አልፈልግም ብለህ ወጠህ ከአንተ የሚሻል ወንድ ይዛ መጥታ እኮ አልቅሰ በሄድክበት እያለቀስክ እኮ እኔ ወዳታለሁ አሁን ነው ያወቅኩት ከተለያዩ በኋላ። ምን አይነት ወንድም ቤተሰብ የለውም ይህ ሰውዬ። ምን አይነት ልጋጋም ነህ? እኔ እግዚአብሔርን ያልተ ባጠው ይኸውልህ፣ ለእሷ ክብር ስንል ነው የማንናገር እንጂ ድሮ ነበር የምንናገር። ድሮ መቀጣጫ ነበር የምናደርግ። ወንድ ልጅ መሆን የሌለበት ባጠው ወንድ ልጅ ሲቀላ ራሱ እኮ ታውቃላችሁ፣ ሲቀላ ራሱ አንተ ተርገብጋቢ እኮ ነህ። ምን እንደዚች ያለች ቢያንሴ ኢትዮጵያዊ አግኝተህ ልጆቿን ከቤት የማትወጣ ለልጆቿ የምትከፍለውን ዋጋ እያያችሁ ነው አይደል? ምን ያህል ለልጆቿ ብላ ዋጋ እየከፈለች ነው። የማትርመጠመጥ የማትሽለጠለጥ እንዴ ሰዋ በሷ ታው እንጂ በጣም ነው የሚደብረው። እግዚአብሔር መናገር አልፈልግም፣ ምክንያቱም ባልና ሚስት ልጆች አላቸው በመሃላቸው። ነገ እኔ ከዚህ በፊትም ምንድን ያልኩት ይመለሳሉ፣ አልገባም። ግን ኧረ ያናዳል guys፣ በጣም ያስጠላል። እርምጥምጥ እርምጥምጥ ትረገጣለህ። ጆኒ የምትባል ደንቆሮ ሰልባቦት ችግርህን በውስጥ አትፈታም። ጠላቷ ቤት እየገባ የሚጠሏት እነ ቤት ታየው እሷን ለማጥፋት እነዚህ ትዳር አፍራሾች ናቸው። የእነ ቤት ታየው ስራ ትዳር ሸርሙጣዎች፣ ጋለሞታዎች ናቸው። ልጆች አላሳደጉም፣ እግዚአብሔር አልባረካቸውም። እነሱ ልጆች አልሳሙም፣ ልጅ ማሳደግን አያውቁበትም። እነ መማር፣ እነ ቤታየው፣ እነ ሀቢባ፣ እነዚህ እርምጥምጦች፣ እነ ጉቺ ባለጌዎች፣ እንዴት ከነዚህ ውስጥ ትገባለህ አንተ ደንቆሮ? ምን አይነት ደንቆሮ ብትሆን ነው? እግዚአብሔር ወንድ ልጅ አይደለም። እኔ ወንድ ልጅን ብዙ መናገር ወንድ ልጅ እንደዚህ መሰደብ የለበትም፣ ግን ወንድ ልጅ አይደለም አንተ እርምጥምጥ ሽልጥልጥ። ሊያሾ ምንድን ነው ያለችው? ሽልጥልጥ ነው ያለችው። አዲስም ያወጣችልህ tap tap እና copy link አድርጉ guys። ቆይ አንዴ ሊሂድበትና ትገባላችሁ። ሊሂድበትና እስከ ዛሬ ዝም ያልነህ አንተ ደንቆሮ አጋሜ ዝም ያልነህ ለጎንደር እህታችን ስንል፣ ለእሷ ስንል ነው እንጂ ትረገጥ ነበር። ትረገጥ ለእሷ ብለን፣ ለእሷ ክብር በዚህ ደረጃ ስለምንወዳት ማሜ እንወዳታለን። ለምን እንደምንወዳት ልንገርህ። እንደ እነ ቤታዮ ሸርሙጥ አይደለችም። እንደነ ጉቺ ሸርሙጥ አይደለችም። ደፋር ናት። ህይወቷን በአደባባይ ስላሳየቻችሁ እንጂ ስንቶቻችሁ ናችሁ ትዳራችሁን ፈታችሁ አንድ ቤት ውስጥ አልጋ ለይታችሁ የምትኖሩ ስንቶች ናችሁ? እበደዚህ እርምጥምጥ አጋሜ ሽልጥልጥ ደግሞ እንደ አጋሜ እርምጥምጦች ናችሁና አጋሜ የምትባሉ ደንቆሮች እርምጥምጦች። ወንድ ደግሞ ወንድ ናችሁ እናንተ። ደግሞ እናንተ ትዳር ታከብራላችሁ፣ ታውቃላችሁ። በሄዳችሁበት የምተኙ ሰካራም፣ በጠጣችሁት ልክ የምትጋደሙ። አንተማ አገኘ የጎንደር ቢያንሴ አገኘ፣ የጎንደር ቢያንሴ አገኘ። ኧረ ምን ያህል በጣም በጣም ምን ያህል በስመ አብ የጎንደር ቢያንሴ አገኘ። አንተማ ግን አልቻልክም፣ ከበደ አልቻልክበትም። በቃ አልቻልክበትም። ስንፈተ ወሲብ አለብህ። ሴታ ሴት ነህ። በቃ ሴታ ሴት መሆን ቁጭ ብለህ ልጆችን ታሰድባለህ። ቁጭ ብለህ የልጆችን እናት ታሰድባለህ። እርምጥምጥ ሽልጥልጥ መሳቂያ መው አንተ። እሷ ሴት ልጅ ናት። እሷ እናት ናት። ምንም ብታደርግ እናት ናት። ያንተ ደካማ ጎን እኮ ነው። እሷም እንዲህ ወጣ በአደባባይ እንድትናገር ያደርግ ያንተ ችግርነት። ወንድ አይደለህም፣ ባል አይደለህም። ሰርተህ መብላት አትችልም። ሰርተህ ማስተዳደር አትችልም። ማስተዳደር ስላልቻልክ ነው። ብትችል እንደዚህ እየተርመጠመጥክ በየቦታው እየገባ አንገት ደፊ፣ አገር አጥፊ፣ ልጋጋም ለአጫ አጥፊ ልጋጋም ለአጫ አጥፊ ልጋጋም ለአጫ Tap ና copy link። ምን አይነት በቃ እኔ በጣም እኮ ነው ስታስጠላ። ገና ለገና argument ለማሸነፍ እሷን ለማስቀናት ቀንተህ እኮ ነው። ፈራ እንዴ? ያነኛው ይመጣል ብለህ ፈራ። ያነኛውማ ወንድ ነው፣ የወንድ ወንድ ነው። ናና ተናገር ሲባል አልመጣም ነው ያለው። አንተ ግን ምን አይነት ልጋጋም ለአጫም ብትሆን ነው? ምን አይነት ለአጫም ብትሆን ነው? ወንድ አይደለህ እንዴ? Check መደረግ አለበት። በእርግጥ ይህ ቀሚስ ለብሶ ሲንቀጠቀጥ የነበረ ነው። Check መደረግ አለበት። እንደዚህ ተገልቦ ምን አይነት ለሃጫም ብትሆን ነው? መረገጥ አለብህ፣ መስተካከል አለብህ። ጆን የምትባል ደንቆሮ መሀይም ነህ፣ ወንድ ልጅ ነህ እንዴ? ልጆችን ቁጭ ብለህ ታሰድባለህ። የተጠቀማችሁበትን ኮንዶም እየነፋችሁ ለልጆቻችሁ ሰጣችኋል። እንደዛ እየተባልክ ቁጭ ብለህ እንኳ ልጆች በዚህ ደረጃ እነ ቤታዩ ልጆችህን በአስክሬን አድርገው ለጥፈው ይሰማለሁ። ምንድን ነው hashtag አለው ይሰማለሁ።
ይሰማል፣ ይሰማል።
Tap tap እና copy link አድርጉ። በጣም ይቅርታ እኔ ከ vacation ኤ አቋርጬ እንድገባ ነው ያደረገኝ ይህ ደንቆሮ።
አንዴ በ gift welcome ልበል ብዬ ነው። ቆይ ቆይ።
እሺ hashtag በጣም ይቅርታ። Tap tap እና copy link አድርጉ ሁላችሁም please። እኔ ከ vacation ኤ ጌታ ምስክሬ ነው የምላችሁ ሳይ ስሰማ እንዴት ከዚህ በፊት አራት አምስቴ ነው እንደዚህ ያደረገው ይህ ልክስክስ ገባችሁ? ግን እኛ ነው ማሜ እንወዳታለን። ማሜ በጣም በጣም ምርጥ እህታችን ናት። ግን አንገባም ብለን ለእሷ ክብር ስላለን አንገባም በተው ብለን የኔ team ኦች በተለይ በቃ በውስጥ እንኳን ነው okay የልጆች አባት ነው። ምን አይነት እርምጥምጥ አጋሜ ነው? በእርግጥ ሆዴ የሚባል በቃ አንተ በቃ እርምጥምጦች ናችሁ። አትረቡም፣ በቃ አትረቡም። የዘር ጉዳይ ነው መሰለኝ፣ በዘራችሁ ነው። አትረቡም፣ እርምጥምጦች ናችሁ። እንዴት ወንድ ልጅ እንዴት ባደብ የፈለገ ቢሆን ጌታ ነው የምላችሁ፣ የፈለገ ቢሆን የኔ ባለቤት ገባችሁ? እንኳን ባለቤቴ ex ኦች የድሮ ex ኦቹ እንኳን ቢሰድቡኝ ምን ቢሉኝ ዝም ነው የምለው። እኔ ወጥቼ ልናገር ልመላለስ፣ ያውም ጠላቶቻቸው ቤት ገብቼ ስለ ልጆቼ ሲሰደቡ ልጆቼ ሲረገጡ ቁጭ ብዬ አዎ እያልኩ ላማ አንሶላ የተጋፈፍካትን አንሶላ የተጋፈፍካትን አንሶላ የተጋፈፍካትን እርምጥምጦች አጋሜ እረ ስታስጠሉ እናንተስ ጌታን እናንተ ስታስጠሉ እርምጥምጥ ፍቅር የማታውቁ ትዳር ምን እንደሆነ የማታውቁ ይደብራል፣ ያስጠላል። Guys, tap tap እና copy link አድርጉ። ደግሞ ትልካለህ ሆዴ ምን አባል ታደርግ የምትልከው እዚህ ጋር ልክስክስ ወንድ አገረድ ወንድ አገረድ አይደለ አንተ ወንድ አገረድ በጂጂኪ አይደለ እንዴ ሰው የሆንከው? ከዛ ደግሞ አሁን ደግሞ እርምጥምጦች ናችሁ፣ ስታስጠሉ፣ ወንድነት የላችሁም። ጆኒ የምትባል ልክስክስ በጣም ባለጌ ነህ፣ በጣም ጋጠ ወጥ ነህ፣ በጣም ሽንታም ነህ። ወንድ ልጅ አይደለም፣ ወንድ ልጅ አይደለም፣ ወንድ ልጅ አይደለም። ይበልጥሃል ያነኛው ወንድ ልጅ። ማን ነበር ስሙ ያነኛው? በእናታችሁ እ
የትኛው ነው?
አረ ከሱ በኋላ የመጣ ነበረ። በጣም እሷን የሚወዳት እንዲያው
ያ ኢትዮጵያ ያለው ነው።
ኢትዮጵያ ያለው ያ ፖሎ የሚባለው። አረ ፖሎ የሚባለው እኮ ይበልጣል፣ ይቦንስሃል። ፖሎ ሲል ከሰከሰ አታየውም። ፖሎ ሂዶ አንተ ግን ምን አይነት ልክስክስ ነህ? የልጆች እናት እኮ ናት። ፖሎ እኮ ከሷ አልወለደም። I guarantee you ልጆች ባይኖራት አንተን አትመልስም። የምትመላለሰው ምን delivery man እኮ ነህ። ቁራሌው እንደ ቁራሌው እኮ ነው የምትመላለሰው። አሁን እሷን ለማናደድ ብሎ እሷን በጠላቶቿ ፊት እንትን ለማድረግ እኔ ምን መመለሴን ከእናንተ ጋር ነው እኩል የሰማሁት ይላል ይህ ልጅ እንዴ! ኧረ በስመ አብ፣ ኧረ በስመ አብ! እርምጥምጥ ሽልጥልጥ ሊያሾ ብላለች፣ ሽልጥልጥ ብላለች ሊያሾ ፖስታማን እንዴ! እዛ ቤት እኮ ነው like ወይ ትታት አተዋት። ምን አንዳንድ ከክ አሉ፣ እንደዚህ ከክ ወንዶች አሉ። ወይ ትተዋችሁ አይሄዱ ወይ ደግሞ አብረዋችሁ እየኖሩ ስርዓት ይዘው ወንዱ ነው አይኖሩ። ተረዳችሁኝ? እከክ መሽገር። በእርግጥ እናንተ መሽገር እኮ ናችሁ፣ የኢትዮጵያ መሽገር ናችሁ። እነማን እንደሆናችሁ ታውቃላችሁ። የኢትዮጵያ መሽገር ተንጠልጥላችሁ ደም የምትጠጡ፣ ደሟን ልጠጣሃት። እሷማ እኮ በጣም እኮ ብዙ ነገር እየያዘችልን ነው። እንዲያው በጣም የሴት ወንድ እኮ ናት ማሜ፣ የሴት ወንድ፣ የሴት ወንድ ናት ማሜ፣ የሴት ወንድ ናት። እሷ እኮ የምታደርገውን ነገር እኮ በአደባባይ ነው። ብታጠፋም ብታለማም በአደባባይ ነው ያደረገችው። በማንኛችሁ ትዳር ገባች? የማን ትዳር ስታፈርስ አያችሁ? እስኪ ንገሩኝ እስኪ። እንደነ ቤታዮ፣ እነ ቤታዮ እኮ ስንት ትዳር አፍርሳለች እኮ። እነ ዘዊን ጠዩ ዘዊ ትዳሩን ያጣ በቤታዮ ምክንያት ነው። ተረዳችሁኝ? አሁን እናንተ አንጻራዊ አድርጋችሁ ማሜንና ቤታዮን አንጻራዊ አድርጋችሁ በምን ነው አንጻራዊ ሊሆኑ የሚችሉት? የነ ቤታዮ group እኮ ትዳር አፍራሾች እኮ ናቸው። እነ ጉቺ እነ ሀቢባ እኮ ትዳር አፍራሾች እኮ ናቸው። ትዳር አፍራሾች ትዳር ሲያፈርሱ የሚውሉ እኮ ናቸው። አያችሁ፣ ቀንተውባት እኮ ነው በማሜ። ይህ ደንቆሮ ልክስክስ ስለሆነ አያችሁ፣ ጭንቅላት ተጫወቱበትኝ። ያንን ትመልሰዋለች። ማን ነው ስም? ፖሎን እኮ ትመልሰዋለች። አንተ ምን አይነት ሲሉትኝ እንትን አንተ በሰው ነው እንደምትመራው። ቤታዮ ነው የሆነ ነገር የምታደርገው። ቤታዮ ማለት ልክስክስ ሰይጣን የላቡቡ መንፈስ የተጨራመተባት ቤታዮ፣ ጉቺ፣ ሀቢባ እነዚህ ናቸው ትዳር አፍራሾች፣ ጋለሞታዎች፣ ሴት አዳሪዎች። እዚህ social media ላይ ትዳር መያዝ የማይችሉ፣ ልጅ መውለድ የማይችሉ፣ ልጅ ማሳደግ የማይችሉ። ማሜ እኮ ልጆቿን እያሳደገች ነው። ማሜ ልጆቿን እያሳደገች ነው። የሚገርማችሁ ነገር ለልጆቿ fresh ምግብ ሰርታ ቀንም ሙሉ ሰርታ ስታበላ አልወጣችም። እሷ እኮ ገና ከድስትና ከምናም ብሎ የሚሳደብ ባል ነው የለቀቀባት። ገባችሁ? እንደ ሌሎቹ የታሸገ ምግብ ለልጆቿ ላለመስጠት ብላ የኔም ባለቤት እንደዛ ናት። Fresh ነው cook ተደርጎ እንዲህ ነው እንዲህ fresh cook ተደርጎ ምናምን ነው የሚቀርበው fresh። ግን ልክስክሶች ናቸው። Tap tap እና copy link አድርጎ እዚህ ጋር ያላችሁ ሰዎች ዝም አትበሉ። Tap tap እና copy link አድርጎ። ይህ ሰው አያችሁ፣ ትዳር አፍራሾች እነዚህ እነ ቤታዮ፣ እነ ጉቺ፣ እነ መማር፣ እነ ሀቢባ መረገጥ አለባቸው። እኔ ስጠፋ እኔ ለ vacation የሄድኩት ስመለስ በደንብ ነው የምናጠፋቸው እነዚህን ደንቆሮች፣ ሰልባቦቶች፣ ማህበረሰብ በቃ ማህበረሰብ እንዲሰደብ የሚያደርጉ ትዳር አፍራሾች፣ ትዳር እንዲፈርስ ሁል ጊዜ የሚሰሩ ቀናተኞች፣ ጋለሞታዎች ናቸው። በቅናትና በሰይጣን የተሞላባቸው ናቸው። የራሳቸውን ትዳር መያዝ ስለማይችሉ የሰው ትዳር ማፍረስ ነው የሚፈልጉት። እና አንተ ደካማ ነህ እያልኩ ነው። ሽንፈተ ወሲብ እኮ ታውቃለህ፣ በብዙ ነገር እኮ ይስተካከል ነበረ። መድኃኒት እኮ አለ፣ መድኃኒት ይሰጥ ነበረ። ያው መቼም እዚህ ሀገር ላይ ለሁሉም ነገር አለ። Okay፣ ምናልባት እንደዛ የምትሆነው ቁጭ ብለህ ስለምትውል ነው። Truck ላይ ምን ይታወቃል። Tap tap copy link አድርጉ guys፣ አንዴ ሁላችሁ ሂጅበት ሂጅበት hashtag።
እሺ ሰላም። በመጀመሪያ በጣም በጣም ተናፍቀሃል። እውነት ለመናገር ስለመጣህልን በጣም እናመሰግናለን።
ያው አንተ እያለክ ሁሉ ነገር ቀዝቅዞ ነበር። በተለይ የጋለሞታዎች issue እውነት ተረጋግተውልን ነበር። አሁን ግን አንተ እግርህን ስታነሳ እንደ አዲስ በሌላ አጀንዳ create እያደረጉ ደግሞ እንደዚሁ የሰውን ትዳርን በማንትን በማፈራረስም ይሁን በብዙ ነገር ደግሞ ከበውናል። እንግዲህ ከዚህ በኋላ ደግሞ በደንብ ስራችንን አጠናክረን እንሄዳለን። ስለመጣህ በጣም ደስ ብሎናል። ሁላችሁም welcome በሉትኝ። ቤቱን tap tap፣ share፣ copy link እያደረጋችሁ እንዲሁም ቤቱን subscribe በማድረግ እውነት ሀቅን ከሚናገርና ሀቅን ከሚያወራ ጎን እንድትቆሙ ስንል ጥሪዬን አስተላልፋለሁ። እዮዳ በጣም welcome ብለናል በትልቁ። እና አሁን ባለው issue ላይ አንተ በምታወራው ላይ ብዙ ነገር ማለት እችላለሁ እኔ personally፣ ግን ልጅቷን ከማክበር አንጻር ልጅቷ የኛው ናት፣ መልካም ልጅ ናት፣ ቆንጆ ልጅ ናት። እዚህ ቲክቶክ ላይ እሷን የሚደርስ የለም። በመልክም በአስተሳሰብም በስርዓትም ቢሆን ትዳሯን አክባሪ፣ ጨዋ፣ ለልጆቿ የምትኖር ሴት ናት እውነት ለመናገር። እና ያው እሱ ደግሞ በጣም ትልቅ ስህተቶች እየሰራ ነው። እኛ የኢትዮጵያ ወንድ ትክክለኛ ወንድ የምናውቀው ከሚስቱ ጎን መከታ የሚሆን ጋሻ የሚሆን፣ ገባ፣ የተጣሏትን እንደዛ እያብጠለጠሉ ሲሰድቧት ከነበሩ ሰዎች ጋር እየሄደ ግን የሚሽለጠለጥ ከሆነ እውነት ለመናገር ይሄ በጣም ያስተዛዝበናል። እውነት ለመናገር ራሱን ቆም ብሎ ቢመረምር፣ ራስ ገብቷል። ያ ቆም ብሎ ቢመለከት ጥሩ ነኝ ባይ ነኝ። ገባ፣ እኛ ወንድ የምናውቀው ሚስት የምናውቃት ለባሏ ዘውድ ስትሆን ነው። ወንድም ደግሞ ለሚስቱ ጦርና ጋሻ ሲሆን ነው እንጂ እየተሽለጠለጠ በማንም ቤት እሷን ከፍ ዝቅ በሚያደርጓት ቤት እየገባ ክብሯን የሚያወርድ ከሆነ ይሄ እንግዲህ ባል ሳይሆን ጠላቷ እንደሆነ ነው የምረዳው። ገባ? እና ለእሷ ብዬ ብዙ ነገር እሱን ከመሳደብም ምንም ከማለትም መቆጠብ አለብኝ። ከዚህ በኋላ የማይጠነቀቅ ከሆነ ግን ከዚህ ጨዋታ እሷ እናስወጣታለን። Personal እንደ ታዛቢ እንሄድበታለን። ምንም ችግር የለም። እየሄደ የሚሽለጠለጥ በየቦታው ከሆነ፣ እሷን ክብሯን ከሚያወርዱ ሰዎች ጋር እየገባ ሀሳብ አስተያየት የሚሰጥ ከሆነ እኛ ደግሞ እሷን ወደ ጎን አግልለን መሄድ ባለብን መንገድ እንሄዳለን። ስለዚህ ይሄ ባል ሳይሆን የወገብ
እንደ አማራ ይሄ ጥቃትም የተደረገባት ያለው እንደ አማራም ነው መረዳት ያለባችሁ።
ይሄ ምንም ጥያቄ
እነ ቤታዮ እነ ምናምን ተደራጅተው አሁን እሷ ምንም በቃ like ሀቅ ለመናገር አማራነትን ጎንደርነትን ያሳየች ጀግና ሴት ናት። ተረዳሽኝ? እሷን ለመጣል እነ ቤታየው እነ ጉቺ ምናምን ያው እሱ ምን እንደሆነ ታውቃላችሁ። በዚህ ደረጃ ግን እኛ ለእሷ ክብር ስል ነበር ዝም የምንለው። አሁን ግን መረገጥ አለበት። አሁን ግን በጣም አበዙት። ሊበሏት እኮ ነው በቃ ሊበሏት። እኔ አንድ ሳምንት 2 ሳምንት ብጠፋ ተደራጅተው እነ ቤታዮ የሚያደርጉትን ነገር ልጆቿን በ AI እያቀናበሩ ሙተዋል እያሉ ይሰሩባታል። የማያረጉን ነገር የለም። ይህ ሁሉ የምታደርገው ቤታዮ ናት። እየከፈሉ ለዚች ልጅ gift እየሰጠች እንድትሰደብ ያደረገች ቤታዮ ናት። Okay፣ ቤታዮና ጉቺ ናቸው የሚሰሩት። ቤታዮ፣ ጉቺ፣ ሀቢባ ስራቸው ይህ ነው። ስለዚህ አሁን እኛ በዚህ ደረጃ በእህታችን ላይ ይሄ ነገር ሲደረግ ለእሷ ክብር ስንል ነው ዝም ያልነው እንጂ ልክስክስ የመጀመሪያው ጊዜ አይደለም። የአጋሜ የመጀመሪያው ጊዜ አይደለም። በየቦታው እየሄደ እሷን የሚጠሉ ቦታ እየገባ ምን ያህል ለማዋረድ ልጆቹ ሲሰደቡ። ስለዚህ ነው መሄድ አለብን። ሂዱበት።
ዮዳብ ሰላም ሰላም። ዮዳብ እንዴት አለ? እንኳን ደህና ተመለስክ። እኔ በጣም የገረመኝ እንደዚህ አይነት የሀበሻ ወንድ አለ ወይ? ምንም የሀበሻ ወንድ ባለጌ ብንሆን እንዴት የልጆች ጠላት ቤት እየሄድክ የልጆች ሚስት ጠላት ቤት በቃ ፈልገ እኔ እናቴን ቤት ከፍቶ ምናምን ቢሰድባት ብቻውን ይሻላል። ምንም it's okay፣ ምንም ችግር የለም። ብቻውን ቢሰድባት ግን ሁልጊዜ ምንድን ነው የሚያደርገው? በቃ የእሷ ጠላቶች ቤት ይገባል። በቃ እኔ እሷን እንዴት ምን አይነት የመጨረሻ ቆሻሻ ወንድ እንደሆነ ልረዳው አልችልም። ባለፈው እሷ በሱ ምክንያት ነበር ከነ ዮኒ ማኛ ጋር እንደዛ ስትላተም የነበረችው፣ ከስንት ሰው ጋር ስትላተም የነበረችው በሱ ምክንያት እሱ ግን daily ምንድን ነው የሚያደርገው? የእሷ ጠላቶች ቤት ነው የሚሄደው ዘሎ ማለት ነው። እኔ እናቴ ትሙት ነው የምላችሁ። እንዴ ቤቱን ከፍቶ ብቻውን ቢሰድባት ይሻላል። እንደዚህ አይነት እኔ ልክስክስ ያበሻው እንዳል የፈለገ ልክስክስ ብንሆን የልጆችህ እናት ነች። ገባ? መስደብ ካለብህ ራስህ ቤትህን ከፍተህ ብትሰድብ ይሻላል። ሁልጊዜ የት ነው ሩጦ የሚሄደው? የእሷ ጠላቶች ቤት ነው የሚሄደው። ዝም ብለህ ተመልከት። በቃ ሁልጊዜ በሚጣሉ ሰዓት ዘሎ ሄድ ነው እሷን የሚሰድቧት ሰዎች ጋር ሄዶ ይሳደባል። እሷ እኮ ብዙ በእሱ ምክንያት ቲክቶክ ላይ እንኳን የምናውቃቸው ሰዎች ከነ ሴጋው ጨምሮ ከስንት ሰው ጋር ስትደባደብ የነበረችው በሱ ምክንያት እሱን አትናገሩ እያለ still ነው።
ትክክል።
እኛ ዛሬም እሷን እንደዛ ማንም ሰው እንዲናገሩ አትፈልግም። ግን እሱ የመጨረሻ እኔ የእውነት ነው የምልህ ኋላ ቀር ወንድ ማለት ይሄ ጆኒ ነው። የመጨረሻ ኋላ ሰገጤ ማለት ነው። እሱንም ከአሮጊቶች ጋር ሆነ እንደው ማሚን ታዋርዳለህ፣ ትሳደባለህ። ጡረታ ከወጡ ከምንም ከሴክስም ከስራም ጡረታ ከወጡ አሮጊቶች ጋር ሆነ የመጨረሻ ነው የምትቀፈው ጆኒ የመጨረሻ ጌታ በሚያውቀው። እስቲ ለምን ለራስህ ብትሰድባ ምናምን ይሻላል። ሁሌ ጠላት ጋር እየሄድክ እየተላተምክ እሷን ኧረ በጣም ነው የሚቀፈው። ለማንኛውም እዮዳብ እንኳን ደህና ተመለስክ brother።
ራስ በጣም በጣም thank you ራስ።
ይመችህ።
በጣም እኔም የደበረኝ በማሜ ምክንያት ብዙ አንናገርም። ብዙ ጊዜ ተገባ ያው የኛ ስለሆነች ዝም እንላለን። የቤት ጉዳይ ነው። ግን ሁል ጊዜ ካየው ጠላቷ ቤት ገብቶ ነው የሚያጠቃት። ሁል ጊዜ እርምጥምጥ።
ሩጦ የት ነው የሚገባው? እሷ የምትሰደብ ቤት ነው ዘሎ የሚገባው ታውቃለህ።
በጣም።
እንደዚህ አይነት እኔ of course ያበሻ ብዙ ባለጌ ወንድ ምናምን አለ፣ ግን በዚህ ልክ የልጆቹን እናት ጠላት ቤት እየሄደ የሚያዋርድ ወንድ እኔ አይቼ አላውቅም። እዚህ ቲክቶክ ላይ
ቁጭ ብሎ ምን ልጅቷ ምን ትላለች? በኮንዶም የተጠቀማችሁበትን ለልጆቻችሁ ነፍታችሁን የምትሰጥ ቁጭ ብሎ ያደብ ቁጭ ብሎ ይሰደባል። ልጆቹ የተሰደቡለት ቁጭ ብሎ።
በጣም እንግዲህ imagine እነዚህ ልጆች ነገ ያሉ ሁሉም ነገር ያሉ እኮ በነገራችን ላይ ያው ልጆቹ ያደጉ ነው። ነገ ሁሉም ነገር ያዩለታል። ግን እንደዚህ አይነት ዘገምተኛ ወንድ እኔ አይቼ አላውቅም። የመጨረሻ ዘገምተኛ ጆኒ ማለት ነው። ጌታን ነው የምልህ። ትቀፋለህ በእናትህ።
ሂዱበት፣ ሂዱበት። በቃ መረገጥ አለበት። ለእሷ ብለን ነበር። ከአሁን በኋላ
ሰላም ፓስተር፣ እንዴት ነህ?
በየቦታው ይረገጥ።
ፓስተር ጠፍተህ
ይሄ ሉጢ ማለት ነው።
ሰላም ሰላም።
የሚገርም ነው። ያው አጀንዳዎች በዝተዋል። ፓስተር አንተ ስጠፋ
መሀሪ 15 ቀን በኋላ አባሮሻል። ተረጋጊ። ምንድን ነው 30 message የምትጽፊው? Block ነው ማድረግሽ። ስነ ስርዓትሽ ነው ያለው። አባረራት ጌታን 15 ቀን ጠብቆ አባሯታል።
አይ መሀሪ ሌላ እየፈለገ ነው። መሀሪ እኮ ሌላ ነው። በቃ ለማንኛውም ያንን ጉዳይ ደግሞ እንሄድበታለን በሰፊው በቤትህ ማለት ነው። እና አጀንዳዎች በጣም በዝተዋል ፓስተርዬ፣ እና ብዙም ስለዚህ አጀንዳ መስተካከልም አለበት እና አስቸጋሪ ጊዜ ላይ
ሌላ የምመሰለ ጎንደሬ ማሜ አማራ እኛ እህታችን ናት። በሚገርም ሁኔታ ግን like ይሄ ደግሞ ጅላንፎ ጅላጅል እንዲያው ባልጥሎባታል እየዞረ እሷ በምትሰደብበት በጠላቶቿ ቤት እየገባ ያዋርዳታል፣ ልጆቹን ያዋርዳል። እና በቃ እኛ እስከዛሬ የማንናገር ዝም የምንለው ለእሷ ክብር ስላለን እንጂ እሱን እኮ ዞር ብለን አናየውም። ገባሽ? ገባችሁ? በምንም ነገር ማንገናኝም፣ በብሔርም በምንም በአመለካከት በምንም አንገናኝም። ግን ያው ፍቅር ሰው መቼም ሲጋባ ብሔር መርጠ ምን መርጣ ለምትጋባው ግን seems like እሷን ተደራጅተው እያጠቋት ነው፣ ሊበሏት ነው። በቃ በልጆቿ እንዴት አንተን ልጆቹ የእሱ ናቸው፣ አባት ነው። እንዴት ልጆቹ የሚሰደቡበት ቦታ ላይ ቁጭ ብሎ እየፈለገ እነ ቤታዮ የልጆቹን ሙልጭ አድርጋ የሰደበችለት እነ ቤታዮ ናት። እቺ ደግሞ ደንቆሮ ስሟን ራሱ መጥራት አልፈልግም። እና በዚህ ጉዳይ ላይ ሂዱበት፣ እስኪ ሂዱበት። Go ahead.